ሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድ የመካቱብ ተከታታዮች እንዴት ናችሁ? ሰላም ናችሁ? በያላችሁበት አላህ ሰላም ያደርጋችሁ፣ ሀገራችንን አላህ ሰላም ያደርግልን። ውድ ወገኖቼ ዛሬ ምርጥ የሆነ የፀጉር ሶስት አይነት ማስክ ይዤላችሁ ቀርቤያለሁ። ይህንንም ሁላችሁም እንድትጠቀሙበት እመክራችኋለሁ። ይህ ማለት ሶስቱንም ማስክ አንድ ሰው ይጠቀማል ማለት ሳይሆን ከሶስቱ አንዱን ሁሉም ሰው የፈለገውን አይነት መርጦ መጠቀም ይችላል ማለት ነው። ይህ ከፊት ለፊታችሁ የሚታዩት ዘበደል ባህር ወይም ሊሳነል ባህር ይባላል። ማለት የባህር አረፋ ነው። ዘበደል ባህር የባህር አረፋ፣ እንደገና ደግሞ ሊሳነል ባህር ይሉታል። የባህር ምላስ፣ የምላስ ቅርጽ ስላለው እንደዛ ይሰይሙታል። እንግዲህ እኛ በአማርኛው እንደሚታወቀው የባህር አረፋ ማለት ነው፣ የደረቀ። እንግዲህ ወደ ቪዲዮን እስከ መጨረሻው እንድትከታተሉኝ በአክብሮት እጠይቃለሁ ወገኖቼ። ይህ እንግዲህ የባህሩ አረፋ ነው ማለት ነው፣ የደረቀ። እውነትም የሰው ምላስ ነው የሚመስለው። ለዚህ ነው እነሱም ሊሳነል ባህር የባህር ምላስ የሚሉት ማለት ነው። አላኩል ያህል ይሄ ያስፈልገናል። እንዳልኳችሁ የምላስ ቅርጽ ነው ያለው። ይሄ በዋነኛነት ያስፈልጋል። ይሄንን ደግሞ ባለፈው ጊዜ ቦርጭን እንዴት እንደምናጠፋበትና ከሰውነታችን ያልፈለግነውን የሰውነት ውፍረትን ማለት ነው እንዴት እንደምናጠፋበት ሳላሳያችሁ ተናግሬ ነበር እና ያንን ቪዲዮ ደግሜ እንድሰራ ከፈለጋችሁ እያሳየኋችሁ comment ላይ አስቀምጡልኝ። Comment ላይ ያስቀመጣችሁትን ብዛት አይቼ አቀርብላችኋለሁ ማለት ነው። ስለዚህ ሊሳነል ባህር ወይም የባህሩ ምላስ የተባለውን ነገር በዋነኛነት አድርገን ለዛሬም ምርጦቹን ማስኮች እንሰራለን። ለዚህ ባለፈው እንዳየነው ከ85% በላይ ካልሲየም እንዳለው እንዲሁም ማግኒዚየም፣ ፖታሲየም፣ የተለያዩ ሐዲድ፣ ዚንክ እንዳለው ባለሙያ ብዙ እንትኖች እንዳሉት ይገልጻል። ይሄ ነገር ደግሞ ለፀጉራችን ሲሆን ምን አይነት ውጤት እንደሚሰጠን በዚሁ አጋጣሚ ይገልጻል ማለት ነው። እንግዲህ ይሄ የተፈጨው ነው፣ ዱቄቱ ነው። ይሄ ያው ምላስ የሚመስለው እንደዚህ አለ። ይህንን መፍጨት ነው ዱቄቱን እንደዚህ ማለት ነው። እንግዲህ ወደ መጀመሪያው ክሬም ስንሄድ ለሁሉም የሚያስፈልገን በመጀመሪያ የእሱን ውሃ ማዘጋጀት ያስፈልገናል። እኔ ያው እንደዚህ አዘጋጅቻለሁ። አንድ ማንኪያ ዱቄቱን የባህሩን አረፋ ዱቄት በውሃ አድርገን በድስት እንጥድና ለ15 ደቂቃ እንተዋለን። ከዛ በኋላ አጣርተን እንደዚህ እናዘጋጀዋለን። እሱ እስከ መጨረሻው ያስፈልገናል ማለት ነው። እና ወደ ክሬሙ ስንሄድ ደግሞ እኔ አሳያችኋለሁ እንጂ አልሰራውም፣ ይሄንን አልፈልገውም። አንድ ማንኪያ የባህር ዱቄቱን፣ አንድ ማንኪያ ደግሞ የወይራ ዘይት፣ እንደዛውም ደግሞ መካከለኛ ማንኪያ ደግሞ የወይራ ዘይት ከሌላችሁ ወይም coconut oil ከሌላችሁ ማንኛውም አይነት የምትጠቀሙት ዘይት መጠቀም ትችላላችሁ። እንደዛውም ደግሞ ዘይት ከሌላችሁ ብቻውንም በውሃው ብቻ በጥብጣችሁ መጠቀም ትችላላችሁ። ግን ዘይቱን መጠቀሙ ግን የምንፈልገውን ውጤት በአስቸኳይ ለማግኘት ነው ማለት ነው። እና በውሃው አድርገን እንበጠብጣለን። እኔ አንድ ማንኪያ ምናምን ብዬ ስናገር አንድ ማንኪያ መቼም ያው ለፀጉራችን አይበቃም። የሚበቃችሁን ያህል እኔ ከምናገረው ግምት ውስጥ በማስገባት መስራት ነው ማለት ነው። ይሄንን እንደዛ አድርገን አዋህደን እንግዲህ ፀጉራችንን እንጠቀማለን ማለት ነው። ፀጉራችን ስንቀባ ከቆዳው ጀምሮ ከፀጉራችን ስር ጀምሮ እስከ ጫፉ መሆን አለበት። ለ10 ደቂቃ እያሸን ነው የምንቀባው። ቆዳውንና የፀጉራችን ስሩን ካነካው ብንቀባም እንዳልተቀባን ነው የሚቆጠረው ማለት ነው። ስለዚህ በደንብ እያሸን ከፀጉራችን ስር ከፀጉራችን ቆዳ ጀምሮ እስከ ጫፉ ድረስ መቀባት አለብን። ፀጉራችን ላይ መቆየት ያለበት በትንሹ 2 ሰዓት፣ ከ2 ሰዓት እስከ 4 ሰዓት እናቆየዋለን። በላስቲክ ወይም ደግሞ በእርጥብ ፎጣ፣ ፎጣውን በሙቅ ውሃ አድርገን አርሰነው ማለት ነው አድርገን እናፍነውና ከ2 ሰዓት እስከ 4 ሰዓት እናቆየዋለን። ከዛ በኋላ እንታጠበዋለን። ስንታጠብ ማስኩን ወይም ክሬሙን ከፀጉራችን ካስለቀቅነው በኋላ በራሱ ውሃ በሻምፑ ከመታጠባችን በፊት በራሱ ውሃ ብንታጠበው እድገቱን ወይም የምንፈልገውን ውጤት ያፋጥንልናል ማለት ነው። ይህንን ማስክ የምንጠቀመው በሳምንት 2 ቀን ነው። ቀኑ ግን መራራቅ አለበት። ለምሳሌ አንዱን ሐሙስ ተጠቅመን ከሆነ አንዱን ማነው ሰኞ ቢሆን ይመረጣል ማለት ነው። ቀኑ ግን የግድ መራራቅ አለበት። እንደነገርኳችሁ ግን በዚህ ውሃ ማስኩን ከፀጉራችሁን ካስለቀቃችሁ በኋላ በሱ ታጠቡ። ከዛ በኋላ ባላችሁ አይነት ሻምፖ ታጠቡ ማለት ነው። ይህንን ማስክ ወንድም ሆነ ሴት፣ ህፃናት ከ5 ዓመት በላይ የሆኑ ህፃናት፣ እንደዛውም ደግሞ የምታጠባ እናት እርጉዝ ሴትም ቢጠቀሙት ምንም ችግር የለው ማለት ነው። ይሄንን ማስክ ደግሞ ሰርታችሁ ለወር በፍሪጅ እያስቀመጣችሁ ሳይበላሽ መጠቀም ትችላላችሁ። ይህ እጅግ በጣም ምርጥና ምርጥ የሆነ ነገር ነውና ተጠቀሙበት ብዬ እመክራችኋለሁ ወገኖቼ። ኢንሻአላሁ ተዓላ እንግዲህ ይህ አንደኛውን ክሬም ወይም አንደኛውን ማስክ ነበር ያየነው። ወደ ሁለተኛው ደግሞ ስንሄድ እኔ ሁለተኛውን ማስክ ለራሴ ስለምፈልገው እሱን ደግሞ አብረን እየሰራን እናያለን ማለት ነው። ለሁለተኛው ማስክ ከሚያስፈልገን ነገር ያው እንደተለመደው ለሶስቱም በዋነኛነት የሚያስፈልገን የባህሩ አረፋ ነው ማለት ነው። አንድ ማንኪያ ወይም እንደ አስፈላጊነቱ እኔ አሁን ለእናንተ ለማሳየት ብቻ አንድ ማንኪያ ወይም ሁለት ማንኪያ አድርጌ አሳያችኋለሁ። ግን ስለማይበቃኝ በኋላ ጨምሬ እሰራለሁ ማለት ነው። እንግዲህ በዋነኛነት የሚያስፈልገው የባህሩ አረፋ ነው። የአረፋው ዱቄት ማለት ነው፣ ደርቆ የተፈጨ እሱን እንደዚህ 2 ማንኪያ ወስጃለሁ። ሌላው ደግሞ ይህ የምታዩት እርጥቡ ይሄው በአረብኛ ሺህ አሺህ ይሉታል፣ አሺህ ይሉታል። እጽፈዋለሁ። ይህ እርጥቡ ነው። ኩዝበራ ይመስላል። ኩዝበራ እንዳይመስላችሁ ይህ የተፈጨው ነው። እኔ ነኝ ቤት የፈጨሁት እንደዚህ ገዝቼ። እሱ አንድ ማንኪያ ወይም እንደ አስፈላጊነቱ፣ ሁለቱም ግን እኩል ነው መሆን አለበት። የባህር አረፋውም ዱቄት አሺህ የተባለውም ዱቄት እኩል ነው መሆን ያለበት ማለት ነው። እንደዚህ አድርገን ይህንን አሺህ የተባለው ባለሙያው ሲገልጸው ዓለም ላይ ያለው ፀጉሩን ለማርዘም፣ ፀጉር እንዳይሰባበር ለማድረግ፣ ፀጉሩን ለማፋፋትና ፀጉሩን ለማለስለስ በውድ ዋጋ የሚገዙ ክሬሞች ወይም ዘይቶች የሚሰሩት ከዚህ አሺህ ከተባለው ቅጠል ነው፣ የሱ ውጤት ነው ይለናል ማለት ነው። በዓለም አስቡት፣ በዓለም በውድ ዋጋ የሚገዙ ክሬሞች ወይም ዘይቶች የሚሰሩት ከዚህ ነው፣ የዚህ ውጤቶች ናቸው። የሚጨማምሩበት ነገር ጨማምረው ኬሚካላቸውን ምናምናቸውን ጨምረው በዚህ ነው የሚሰሩት ይላል። ስለዚህ በጣም ይሄ ምርጥ የሆነ ነገር ነው። ሀታ ሌላ ጊዜ ሰራዋለው እንጂ ፀጉር የተመለጠን ፀጉር ራሱ የማብቀል ምንድን ነው የሚባለው? ሰአለባ ይሉታል በአረብኛ። መላጣ የተመለጠ ፀጉር ራሱ ያበቅላል። ለሱ ሌላ ጊዜ ኢንሻአላህ አዘጋጃለሁ። እንግዲህ ይሄንን እንደዚህ አድርገን ከፈለጋችሁ ውሃ አሁን እኔ ሁለቱም አለኝ። አሼህ የተባለውንም ውሃ የአሁኑንም ቅጠል ውሃ አዘጋጅቻለሁ። የዚህ የፈለጋችሁት እንደዚህ የአንድ ማንኪያ ያህል 2 ማንኪያ አድርጋችሁ በድስት አፍልታችሁ ለ15 ደቂቃ ከዛ በኋላ ያው እንደዚህ ውሃም ታዘጋጃላችሁ። ከፈለጋችሁ በሱ ውሃ ብቻ ትበጠብጡታላችሁ። ከፈለጋችሁ በሁለቱም ትበጠብጡታላችሁ። ከፈለጋችሁ ደግሞ በዘበደል ባህሩ ወይም በባህሩ አረፋ ብቻ ትበጠብጡታላችሁ። ግን በሁለቱ ስትበጠብጡት በጣም አሪፍ ነው። ያው እኔ ሁለቱንም ስላዘጋጀው በሁለቱም ነው ውሃ ነው የምበጠብጠው። አሺህ በተባለው ቅጠል ውሃና በዘበደል ባህር ወይም በባህሩ አረፋ ውሃ ባዘጋጀሁት በሱ በሁለቱም እየበጠበጥኩ ነው። ይሄ ለራሴ ነው። በጣም አሪፍ ነው። እንግዲህ እንደዚህ እንበጠብጣለን። እንደነገርኳችሁ ግን በደንብ መፈጨት አለበት። ሁለቱም በደንብ እንደ ሂና ካልተፈጨ ፀጉር ላይ እንደ አሻዋ ነው የሚሆነው፣ አይቀመጥም። ይህ አሁን በደንብ አልተፈጨም። እንደዚህ አሁን ቀጠን ያደረግኩት እኔ በደንብ ስላልተፈጨ ነው። እናንተ እንደ ሂና ከሆነ እንደ ሂና አድርጋችሁ ተጠቀሙበት ውጤቱን። እኔ አንድ ጊዜ ብቻ ነው የተጠቀምኩት። ከታጠብኩ በኋላ ፀጉሬ ክርችፍ አላለም። ፀጉሬ ልስልስ ነው ያለው። ለመጀመሪያ ጊዜ አንድ ጊዜ ነው የተቀባሁት ወገኖቼ፣ ይቅርታ። እንግዲህ ያው ሁለተኛው ክሬም ይሄንን ይመስል ነበረ። ይሄንን እንዴትም እንደምንጠቀመው ከሶስተኛው ጋር አያይዤ እነግራችኋለሁ። ወደ ሶስተኛው ስንሄድ ይህ ቅጠል زعتر ይባላል። ይህ እርጥቡ ነው። ይህ ደግሞ ደረቁ ነው። እኔ እርጥቡን የማስቀምጠው ሀገር ያሉ ሰዎች ስለሚከታተሉኝ ሀገር ያሉ ሰዎች እንዲያውቁት ነው፣ ሀገር ካለ ማለት ነው። ሌላ ሀገር ያላችሁ ደግሞ ያው በእንግሊዘኛ ስሙን ስለማስቀምጥ በእንግሊዘኛ search አድርጋችሁ ምን እንደሆነ እናንተ ታውቁታላችሁ። ይህ እርጥቡ ነው፣ ይህ ደረቁ ነው። زعتر አረብ ሀገር ያላችሁ زعتر አይጠፋችሁም። ያው ቁርስ ላይ፣ ምግብ ላይ፣ ከዳቦ ከምናምን በዳቦ ላይ ማን ነው ተነስንሶ እንደዚህ ጁብናዎች ላይ የሚበላው ማለት ነው። ለዚህም በዋነኛነት የሚያስፈልገን ለሶስተኛው ክሬም የባህሩ አረፋ ነው፣ ለሁሉም ማለት ነው። ዛዕተሩም ባለሙያው ሲገልጸው የቆዳችንን የፀጉራችን ደም ስር ዝውውር ያፋጥናል። እንደዛውም ፀጉራችን እድገቱን ያፋጥናል። ፖታሲየም አለው፣ ማግኔዚየም እና ስሌኒየም አለው ይለናል እና በጣም ምርጥ እንደሆነ ነው። ይሄንንም ውሃ ማዘጋጀት ከፈለጋችሁ ልክ እንደዚህ እንደ ባህሩ አረፋ ውሃ እንዳዘጋጀን እሱንም ማዘጋጀት ትችላላችሁ። በሁለቱ አድርገን ስንበጠብጠው በጣም አሪፍ ነው። የእሱን ዱቄት አሁን እኔ ስለማላዘጋጀው ነው ዛዕተሩን ያልፈጨሁት። የእሱን ዱቄትና የባህር አረፋውን ዱቄት አንድ ላይ አድርጋችሁ ወይም የዛዕተሩን ውሃና የባህር አረፋውን ውሃ አንድ ላይ በሱ በሁለቱ መበጥበጥ ትችላላችሁ። ካልሆነ ደግሞ ለሁሉም አብላጫው ሁሉንም ማስኮች በባህር አረፋ ውሃ ስንበጠብጣቸው አብላጫ አለ፣ ወይም ሁለቱን አንድ ላይ እያደረግን ብንበጠብጣቸው በጣም አሪፍ ነው። እንግዲህ ሁለቱንም ቁጥር 2ና ቁጥር 3ን ሁሉም ማለት ይቻላል ከቁጥር 1 እስከ ቁጥር 3 አጠቃቀሙ ለፀጉራችን ላይ ካደረግን በኋላ ለ10 ደቂቃ ያህል ከቆዳችን ከፀጉሩ ጫፍ፣ ከፀጉሩ ስር እስከ ፀጉራችን ጫፍ በደንብ አድርገን ለ10 ደቂቃ እናሸዋለን፣ እያሸን እንቀባለን። የፀጉራችንን ስርና የፀጉራችን ቆዳ ካነካው ወገኖቼ እንዳልተጠቀማችሁ ቁጠሩት። በዚህ መልኩ ለ10 ደቂቃ እያሸን ተቀብተን ኪስ እናደርግበታለን፣ ወይም በፎጣ፣ በእርጥብ ፎጣ በሙቅ ውሃ ረጠብ አድርገን እንጠቀልለዋለን። ከ2 ሰዓት እስከ 4 ሰዓት፣ በአጭሩ 2 ሰዓት እስከ 4 ሰዓት እናቆየዋለን። ከዛ በኋላ እንታጠበዋለን። ስንታጠብ ወገኖቼ ማስኩን ካስለቀቅን በኋላ በዚህ ውሃ፣ በባህር አረፋ ውሃ ብንታጠበው በጣም የምንፈልገውን ውጤት ያፋጥንልናል። ከዛ በኋላ ደግሞ በምንፈልገው አይነት ሻምፖ እንታጠባለን። ሁሉንም ከቁጥር 1 እስከ ቁጥር 3 በሳምንት 2 ቀን ብቻ ነው የምንጠቀመው። ቀኑን ማራራቅ አለብን። ይህ ደግሞ ማስኩን በማንጠቀሙበት ጊዜ ይሄንን የባህር አረፋውን ውሃ በእንደዚህ በመርጫ ነገር አድርገን ፀጉራችን ላይ ብንረጨው ይሄም እድገቱንም ሆነ የምንፈልገውን ውጤት ያፋጥንልናል። ከረጨንበት በኋላ አንታጠበውም ማለት ነው። ማስኩን በሳምንት 2 ቀን ነው፣ ከቁጥር 1 እስከ ቁጥር 3 በሳምንት 2 ቀን፣ ቀኑን ግን አራርቀን ለምሳሌ አንዱን ሰኞ ተቀብተን ከሆነ አንዱን ሐሙስ እያደረግን ሰርተን ለወር ፍሪጅ አስቀምጠን መጠቀም እንችላለን ሳይበላሽ። ይሄ ውሃ በጣም መጠቀም አለብን። ውሃውን ማስኩን በማንጠቀሙበት ቀን በእንደዚህ ነገር አድርገን ማለት ነው። ሌላው ይህ ማስክ ለህፃናት፣ ለእርጉዝ ሴትም ይሁን ለህፃናት ከ5 ዓመት በላይ፣ ለእርጉዝ ሴት፣ ለምታጠባ እናትም፣ ለወንዱም ለሴቱም ምርጥ የሆነ ነገር ነው ወገኖች፣ የተጠቀሙበት። በዚሁ አጋጣሚ ሴቶች ለራሳችሁ ስትዋቡ የፊትም ይሁን የፀጉር ማስኮችን ለባሎቻችሁን ብትጠቀሙላቸው በጣም አሪፍ ነው። እንግዲህ ለዛሬ ይዤላችሁ የቀረብኩት ይህንን ይመስላል። በሌላ ቪዲዮ እስከምንገናኝ ድረስ والسلام عليكم ورحمة الله وبركاته።